እንግዲህ አብርሽ ከሰሳቸውና መቅደስንና የሩታ ወንድሞች፣ ምክንያቱም አያችሁ አይደለም ውሸቱ ሲጋለጥባቸው ሌላ ቦታ ሄጄ በፍጹም አልመረመርም ማለች። ምክንያቱም ትፈራለች፣ እውነት እንዳልሆነ ታውቃለች። ሰላም ጤና ይስጥልኝ። ውድና የተከበራችሁ የስለ ህይወት ሚዲያ ተከታዮች እንኳን ወደ ቻናል መጣችሁ። ቻናል subscribe share አበረታቱኝ። ስለምታበረታቱኝ አመሰግናለሁ። እንግዲህ ትናንትና ያው አብርሽ በጣም ተናዶ ነበር፣ በጣም ማለት ነው። እኔ በጣም ማለት በጣም ያናደዱኝ ማለት ነው። በጣም ያናድዳል እውነት። የዚህን ያህል ርቀት ምን ተፈልጎ ነው? የዚህን ያህል ክፋት ከአብርሽ ላይ የዚህን ያህል ክፋት ምን አድርጓችሁ ነው? እኔ ጥያቄ ነው የሆነብኝ። ምን አድርጓችሁ ነው የዚህን ያህል ለአብርሽ የዚህን ያህል ክፋት ያለ ክፉ የሆናችሁት ምን አድርጓችሁ ነው? እሱ አልገባኝም። ምን አደረጋችሁ? ምን አደረጋችሁ? የዚህን ያህል እስከዚህን ድረስ ሂዳችሁ ቤተሰብ ይሁን ችግር የለውም ብሎ ዝም ቢላችሁ እናንተ በቃ መረን ወጣችሁ ማለት አይደብራችሁም እንዴ? አይደብራችሁም? በጣም እኮ የሚያሳፍረው እውነት። ልጅቷ እኮ በቃ በጣም ፈርታለች እኮ ልጅቷ ማለት ነው። እንዴ እውነትን ተናገር ስትባል በቃ ድርቅ ትላለች። መቼ ነው አንቺ ጋር ስተኛ እኔ ራሴን አላውቅም ወይ? እንዴት ታደርጊያለሽ? በብር እንትን ነው ወይ ወይስ አስፈራርቶች ነው ወይ? ብር ከሆነ ደግሞ እኔ ከነሱ በላይ አብልጬ እሰጥሻለሁኝ፣ ምንድን ነው ችግርሽ እያላት ማለት ነው። እሷ ምንም ነገር እንትን አላለች። ምንም ነገር ምንም ነገር ምክንያቱም እሷ የተከፈላትን ብር ታውቃለች ማለት ነው። የተከፈላትን ብር ታውቃለች እሷ ብዙ ብር ነው የተከፈላት። ገባችሁ አይደል አባባሌ? ብዙ ብር ተከፍሏታል። ስለዚህ ለዛ ደግሞ እሷ እሺ አትልም። ሌላ ቦታ እሄዳለሁ አብርሽ እኮ ሌላ ቦታ እሄዳለሁ እንሄዳለን ሲላት እኮ ማለት ነው እንትን አለች እኮ ፈራች እኮ። አልሄድም፣ እኔ ፍጹም አልሄድም፣ ሌላ ቦታ አልሄድም ከአሁን በኋላ ልጅ ሲጀመር የእሷ ልጅ ራሱ አይደለም እንዴ የአብርሽ ጓደኛ እኮ እናቅሻለሁ እኮ አንቺ ሲጀመር ልጅ እኮ የለሽም ምናልባት የዚህን ያህል የሰው ትዳር አፍርሳችሁ ምን ልታገኙ ነው? ምን ልታገኙ ነው? የሰው ትዳር የዚህን ያህል አፍርሳችሁ ማለት ነው። እናንተ የምታገኙት ነገር አለ? ክፋታችሁ ክፋታችሁ። ያ ረጅሙ ጠማማው ልጅ ነው። በቃ ምን አይነት ጠማማ ልጅ እውነት ደግሞ ይህች ሩታ የምትባል ማለት ነው እንከፍ ቀርፋፋ ትዳሯን ምንም ነገር አታከብርም። ሲጀመር እነሱ አውቀው እንደሆነ አይገባሽም እንዴ? አይ በቃ በራሴ ሄዳለሁ በራሴ ያስመረምራለሁ ብለሽ ራስሽ ማለት ማንም ሳይጨመርበት አንቺ ጎበዝ ብትሆኚ ማንም አብርሽን እንኳን አላምነውም ካልሽ ማለት ነው ራስሽ ራስሽ ማለት ነው። አንቺ ከብት ነሽ እንዴ? አልገባኝም። አንቺ እኮ ራስሽ ብር አለሽ አይደል እንዴ? ማንንም አብርሽን ሊያስቀይረው ይችላል ብለሽ አብርሽን ማታምኚ ከሆነ እነሱንም ከውጡ ብለሽ ራስሽና ራስሽ ብቻ እንትን ማለት እኮ ትችያለሽ። ምንሽ ጅል የሆንሽው እንደዚህ አልገባኝም። ራስሽ ውጤቱን ማስመርመር ትችያለሽ። አንቺ እሷን መቅደስን ብቻ ወስደሽ ሌላ ሰው እንዳይገባ ለማንም እንትን እንዳትል ግዴታ ሐኪም ቤቱን መናገር አይጠበቅብሽም። ግዴታ ማለት ነው መናገር አይጠበቅብሽም። ሂደሽ እራስሽ እውነቱን ማወቅ አለብሽ። እውነቱን ማወቅ ነበረብሽ። ግን አንቺ እነዛ መናጦች የሚሉትን ነው የምትሰሚው። ምክንያቱም አንቺ ለትዳርሽ ክብር የለም። ለትዳር እኮ ብዙ መስዋዕት ይከፈላል እኮ። ትዳርሽን ላለማጣት ብዙ ነገር ማድረግ አለብሽ። አንቺ ግን ለማፍረስ ነው አንቺ የምትሯሯጪው። መስራት ነው እንጂ ከባድ እኮ ማፍረስ እኮ ቀላል ነው። በነገራችን ላይ መስራቱ ነው ከባዱ። ስለዚህ አንቺ የሚጸጽትሽን ነገር ራስሽ በራስሽ መንገድ ማወቅ አለብን። እነሱ አይ እንደዚህ ነው ካሉ እነሱ ምክንያቱም እነሱ ከኋላቸው የሆነ እነሱ ራሱ የሆነ ብር የሚያግዛቸው አለ። አብርሽን የሚጠላ የአብርሽ መለወጥ የሚያሳስበው የአብርሽ እንትን ማለት እንትን የሚላቸው ሰዎች አሉ። ለዛ ነው እነሱ አብርሽን እንደዚህ ያደረጉት ማለት ነው። ከጎናቸው ሌላ ሰው አለ። እሱ እንዲወርቅ አብርሽ እንዲወርቅ ትዳሩ እንዲፈታ ህይወቱ ምስቅልቅል እንዲህ የሚፈልግ ሰው አለ። ያንን ደግሞ አንቺ ማወቅ አለብሽ፣ አውቀሽ መግባት አለብሽ። አለበለዚያ ማለት ነው ወደ እነሱ የምትሆኝ ከሆነ ራስሽ ነሽ የምትጎጂው እንጂ አብርሽ ምንም ልጅም ምንም የለውም። ደግሞ ቢኖረውስ በቃ ችግር የለውም ካለው እሺ ብለሽ ለምን እንትን አትይም? ደግሞ ሌላ ጉድ ይመጣብሃል ምናምን። ምንም ጉድ የለውም ሲጀመር ማለት ምንም ጉድ የለውም። ምንም ጉድ የለውም።
ራስሽ ነው የምትጎጂው። እነሱ የአብርሽ ጠላት ከጎናቸው የሚያግዛቸው አለ፣ በብርም ሆነ እንደ ሐኪም ቤቱን እኮ ደርሰው ብር ስላላቸው እኮ እንትን ማለት አይችሉም፣ ማለት ማስቀየር አይችሉም። ግን እዛ ሐኪም ቤት ራሱ ትልቅ ባለስልጣን ያለ ሰው ነው፣ በብር ሳይሆን ባለስልጣን ያለ ሰው ውጤቱ እንዲቀየር አደረጉት ማለት ነው። ለዛ ነው፣ ገባችሁ አይደል አባባሌ? ለዛ ነው። ስለዚህ አንቺ የሚጸጽትሽን ነገር አታርጊ። በቃ ወደ እሱን አላምነውም ካልሽ አንቺ ብቻሽን ወስደሽ ማስመርመር ትችያለሽ። ብቻሽን ወስደሽ ማለት ነው። ልጅቷ ብቻዋን ውጤቱን ማስቀየር አትችልም። ከኔ ውጪ ውጤት ለማንም እንዳሰጥ ብለሽ እንትን ማለት ትችያለሽ ማለት ነው። ውጤቱን ራስሽ ያለውን ነገር ማሳየት ትችያለሽ ማለት ነው። ግን አንቺ እንደዛ አይደለም የምትፈልጊው፣ ከሱ መለየት ነው በቃ የምትፈልጊው። ከሱ ተለይተሽ ትጎጃለሽ። አንቺ ነፍሰ ጡር ነሽ፣ ትጎጃለሽ። አሁን ደግሞ ሆድሽ እየገፋ ነው። ስለዚህ ትጎጃለሽ በዚህ ሰዓት። አሁን ያለሽ አብሮ ያንቺን ህይወት ካፈረሱ በኋላ እነሱ የራሳቸውን ህይወት ነው የሚኖሩት። ይህን ደግሞ ማወቅ አለብሽ፣ ማወቅና መገናዘብ አለብሽ። ምክንያቱም አንቺ ለጊዜው በቃ እነሱ የኔ ጀግና፣ አንቺ እንደዚህ ነሽ እንደዚህ ሊሉሽ ይችላሉ። እነሱ የራሳቸው ህይወት ነው የሚኖሩት። እንኳን እነዚህ የዘመድ ዘመድ ማንም እህት ወንድሙም ቢሆን የራሱን ህይወት ነው የሚኖረው። የራሳቸውና የራሳቸውን ህይወት ብቻ ነው የሚኖሩት። ስለዚህ ያን ነገር ማስተዋልና ማገናዘብ አለብሽ። አለበለዚያ አንቺ ትጸጸችበታለሽ ማለት ነው። ይቆጭሻል። እንደዚህ አታድርጊ፣ ጥሩ አይደለም። እውነት ወደ ትዳርሽ ተመለሽ፣ ወደ ባልሽ ተመለሽ። በፍጹም እሱ አላደረግም እንዴ! ጓደኞቹ እኮ እኛ እናውቃታለን ብለዋል እኮ ጓደኞቹ፣ እኛ እናውቃታለን። እሷ ምንም ልጅ ራሱ የላትም እኮ። ይሄ ልጅ እኮ በገንዘብ ተገዝቶ እኮ ነው እንጂ ራሱ ልጅ ራሱ እኮ የላትም ነው ያሉት። የላትም የላትም። መቅደስ የምትባው ቡታጅራ ናት፣ እናውቃታለን። ለመፈመስ ከሆነ ችግር የለም። አብርሽ አንድ ቀን ቻናል ከፍቶ ይሰጠሻል። የዋህ ነው እሱ፣ በጣም የዋህ ነው። ሰዎችን ያምናል። ለዛ ነው ሂዶ ቀርፈፍ እያለ ሂዶ ተመርምሮ መጣላት። ከዛ እነሱ በብር አጃጅለው ውጤቱን ቀይረው አመጡት። የዋህ ነው። የዋህነት ደግሞ ይጎዳል በዚህ ጊዜ ማለት ነው። እኔ አልመረመርም፣ ካመንሽኝ እመንሽኝ፣ ካመንሽኝ እመንኝ፣ ካላመንሽኝ የራስሽ ጉዳይ ማለት ነበረበት። ወይም ራሱ ሚስቱና እሱ ሌላ ሰው ሳይጨመር ሂዶ ማስመርመር ነበረበት። እሱ ግን እንደዛ እሱ እና ስለተባለ ሂዶ እንትና ሲል ከዛ እነሱ በቃ እንትናቸውን ጨዋታቸውን ድራማቸውን ተጫወቱ። ገባችሁ አይደል? አባባሌ ገባችሁ አይደል? ስለዚህ አንቺን ትጎጃለሽ። እሱ ብቻ አይደለም፣ አብርሽ ብቻ አይደለም የሚጎዱ፣ አንቺም ነሽ የምትጎጁ። ስለዚህ ሳትጎጂ በፊት ህይወትሽን ወደ ትዳርሽ ብትመጪ፣ ወደ ህይወትሽ ብትመጪ የተሻለና የተመረጠ ነው የሚሆነው። ምክንያቱም አንቺ የሚጸጽትሽን ነገር አታርጊ። እሱም ልጅ የለውም ሲጀምር፣ ቢኖረው ራሱ ይቅርታ በቃ አድርጊለት እና ህይወታችሁ ኑሩ። ግን የለውም እሱ ሲጀምር ማለት ነው የለውም። አንቺን ትዳርሽን እንትን ለማለት ነው ቤተሰብ ትዳሯን እንደዚህ ለመበጥበጥ ነው። ትዳሯን እንደዚህ ለመበጥበጥ ነው እንጂ ሌላ ነገር አይደለም፣ ሌላ ነገር አይደለም። እና ይሄን ይመስላል እናንተ ማለት ነው። ጂጂ ቲክቶክ ላይ ልጆቼ የልጅ ልጆቼ አሳቀቁኝ፣ መውራት መሳደብ አልቻልኩኝም እያለች ማለት አያችሁ አይደል? አንዳንድ ጊዜ ማለት ነው አባትና እናት ጋር ሆኖ ሳለ ድምጻቸው አይታወቅም ነበረ ማለት ነው። ድምጻቸው አይታይም ነበረ። ቪዲዮአችን edit ያደርጋሉ፣ ይፖስታሉ። አሁን ግን እሷ ስትሳደብ ራሱ ለምንድን ነው የምትሳደቢው ምናምን እያሏት እንግዲህ አስቡ። ለምን እንዴት ያለሽ፣ ለምን እንደዚህ ያለሽ፣ ለምን ሸጌት ያለሽ፣ ለምን ዘረጦት ያለሽ ምናምን እያሉ እነዚህ ልጆች ማለት ነው። እና አንዳንድ ጊዜ ማለት ነው አሁን እሷ እኔ በጣም የሚገርመው ማለት አንዳንድ ጊዜ ድሃ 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 ትላለች ማለት ነው ጂጂ። አሁን እሷም እኮ ድሃ ናት አይደል እንዴ? እየተሳደበ gift ስለሚሰጣት ነው እንጂ ምን አላት? ድሃ ናት። ሲጀመር ደግሞ እሷ እየተማረች ነው፣ እሱም እየሰራ ነው። Social media መስራት ይችላሉ፣ ማስታወቂያ መስራት ይችላሉ። በደንብ ዩቲዩብን ከሰሩበት በደንብ ብር ዶላር ይሰጣቸዋል። የእሷ ራሱ ነርስ ናት። እዚህ አልፎ ራሱ እንትን አዲስ አበባ ቤት ገዝተዋል፣ እየቆጠቡ ነው። ከዚህ በላይ የሰው ልጅ ማለት እኛ እኮ 60 70 ዓመት ለሚቆይ የዚህን ያህል ሀብታም ሀብታም ባል ነው ማጋባት፣ ሀብታም ባል ነው ማጋባት የምትለው እኔ ግራ ስለገባኝ ነው ማለት የዚህን ያለ ሀብት መንገብገብ አሁን ልጇን ትዳሯን አፍርሳ አሁን ምን ታዲያ? አሁን እንግዲህ ከትንሽ ጊዜ በኋላ ነገሮች ሁሉ ሲጠሩባት game መጫወት ትጀምራለች ሳምሪ ማለት ነው። Game መጫወት ትጀምራለች። አንዳንድ ጊዜ ማለት ነው በቃ በፊት እናትሽን ሰምተሽ ሆነሽ ችግር የለውም፣ ግን ልጅ ከወለድሽ በኋላ እናትሽን መስማት የለብሽም። ከባልሽ ጋር ተስማምተሽ ነው መኖር አለብሽ። ስለዚህ ይህንን ይመስላል ቤተሰብ። በሌላ ቪዲዮ እስከምመጣ ድረስ መልካም ቆይታ። Copy link አድርጉልኝ።